ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በፋና ሰላ ኤፍኤም 90 ዘወትር እሁድ ከ11 ሰዓት ተኩል እስከ 12 ሰዓት ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
ጤና ይስጥልን አድማጮች፣ እንደምን ሰነበታችሁ። ይህ ሳምንታዊው ያላለቀ ጉዞ ፕሮግራም ነው።
ገራዡ ምን ያደረገ መሰላችሁ? ድሮ ማለት ነው መርፌ የሚባል ነገር ነበር። በእኛ መርፌ ቁልፍ ይባላል። በመርፌ ተወግቶ ነው ይሄ ተንጠልጥሎ የሚያዘ ነበረው። በመርፌ ተሲቦ ወጥቶ ነበረ የሚገረዘ ነበረው፣ ተጎልግሎ ማለት ነው። ያቺ ልጅ ደም ፈሷት ማለት ነው። ሕይወቷን አጣናት። ያኔ በእኔ እድሜ ነው ያየሁት። በጣም የሚገርም ነገር ነው። አልሐምዱሊላህ ይህን ሁሉ አልፈን ማለት ነው። አሁን ስልጠናው ገብቶት ሰው ትቶታል ይህን ጉዳይ።
ጋብቻም እንደዚሁ ሴት ልጅ ገበያ አትውጣበት የሚል አንዱ ይለምናታል፣ አንዱ ይጠልፋት ነበር። ይሄ ራሱ በስምምነት በአሁኑ ጊዜ እንደቀረ ነው። ይሄን ያህል በሱ በኩል ብዙም አልፎ አልፎ ምናልባት ተስማምቶ ወስዶ መልሶ የመካድ ነገር ነው አሁን በአሁኑ ሰዓት አብዛኛው ያሉት።
የሴት ልጅ ግርዛት የሚለው ሕይወት የሚያጠፋ መሆኑን ሳናቅ እኛ የነበርንበት ነው። እንደ ሃይማኖትም አድርገን የወሰድነው ነገር ነበር። ብዙ ጊዜ በዚህ ጉዳይ ተነሱ እንገናኛለን። እኛም ተከራክረን አይሆንም ይሄን ነገር ለምን አመጣችሁ የሚሉም ጊዜ ነበረ። በኋላ ብዙ ተመራማሪዎች፣ ብዙ ዑለማዎች፣ ብዙ የሃይማኖት አባቶች እስከ ውጭ ድረስ ተደዋውሎ ይሄ ነገር አደጋ የሚያመጣ መሆኑን ተማምነንበት፣ ከሃይማኖትም የተያያዘ ነገር መሆኑን ተማምነንበት መቅረት አለበት በሚለው ስምምነት ወስደናል።
ሁለቱ በመጀመሪያ ይተዋወቃሉ። ሽማግሌ ሲላክ ሁለቱ ተፈቃቅደዋል ወይ ነው አሁን ዛሬ የምንለው። ያን እንደገና ሄደን አጥንተን ትክክለኛ መሆኑን ካረጋገጥን ከዛ በኋላ የጋብቻው ስነ ስርዓት እንዲፈጸም እናደርጋለን። እግዚአብሔር የተመሰገነውን ዛሬ እንደው ነይ ልጥለፍሽ እንዲህ አላግባብ ላድርግ የሚል ነገር በዚህ በእኛ በዳሎቻ በከተማው አይደለም እስከ ወረዳው በሙሉ ነፃ ሆነናል የሚል ግምት አለን።
የመጀመሪያ ልጄ ሲገርዝ ማለት ነው። ይሄ ጎጂ ባል ሁለት ነገር ነው ጎጂነት የነበረው። መጀመሪያ 5 አህያ እህል አስፈጭቼ ማለት ነው ገርዣታለሁ። መጀመሪያ ጊዜ አገር ነው የጠራሁት። በቃ ሰርግ ነበር። አንድ ሰርግ የሚባለው እሱ ነበር። ግርዛት ነበር። የሚያልቀው በጀት ልክ አልነበረው። ሻሜታ የሚባል ነገር የሚሰራ ነገር ነበር። እሱ ተሰርቶ እስከ 5 ሳምንት ድረስ ሲጠጣ ሲበላ ያሳለፍንበት ጊዜ ነበር።
አድማጮች፣ ባለፈው ሳምንት እንደምታስታውሱት በደቡብ ኦሞ ዞን ዳሰነች ወረዳ የሃይማኖት አባቶች ጎጂ ድርጊቶችን መከላከል ላይ ከተወያዩበት መድረክ የተወሰነውን ክፍል ለእናንተ ማቅረባችን ይታወሳል። በዛሬው ዕለት ደግሞ በዳሎቻ ወረዳ የሃይማኖት አባቶች በዚሁ በጎጂ ድርጊቶች መከላከል ላይ ያነሱትን ሀሳብ ነው ይዘንላችሁ የቀረብነው። ወደ ኋላ ላይ ታገኙታላችሁ።
ግራ ያጋባችሁን እንደሆነ ማመናችሁም ትልቅ ነገር ነው።
እኛ እናንተን ግራ አላጋባናችሁም። እውነቱን እንነጋገር ከተባለማ በሰላም የምንኖረውን ሰዎች ድንገት መታችሁ ግራ ያጋባችሁን እናንተ ናችሁ።
ሞክዬ እንትን መቆንጠጫዋን አቀበለኝ እስኪ ሞክዬ።
እንጂ ያዥ።
አመሰግናለሁ። እሳቱን ልቆስቅሶ ብዬ እኮ ነው ሞክዬ።
እሳቱማ ተቆሰቆሰ እኮ።
ፀሐይና በረዶ ክፍል 26 በተያዘለት ጊዜ ይስተናገዳል። አድማጮች፣ የሙዚቃ ግብዣም አለን። አብራችሁ እንድትቆዩ በአክብሮት የምጠይቃችሁ ይፍቱ ስርዓቱ ጂ ነኝ። እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራምን ነው። እንደሚታወቀው Population Media Center ኢትዮጵያ ጎጂ ድርጊቶችን ለመከላከል የተለያዩ የግንዛቤ መፍጠሪያ መንገዶችን ያዘጋጃል። ከነዚህም መንገዶች መካከል ፕሮግራሞቹ በሚተላለፉባቸው ክልሎችና ወረዳዎች እየሄደ የተለያዩ የውይይት መድረኮችን በማዘጋጀት ታዋቂ ግለሰቦችን፣ የሃይማኖት አባቶችን፣ ባለድርሻ አካላትንና ማህበረሰቡን እንደዚሁም ደግሞ የአድማጭ ቡድንን በማቋቋም የተለያዩ መድረኮችን እየፈጠረ እንዲወያዩ፣ ሀሳቦቻቸውን በነጻነት እንዲነጋገሩበት፣ ችግሮቹ ላይ መፍትሄዎች እንዲመጡ የራሱን አስተዋጽኦ እያደረገ ይገኛል። እንደምታስታውሱት እንግዲህ ባለፈው ሳምንት በዳሰነች ወረዳ በተዘጋጀው መድረክ ላይ የሃይማኖት አባቶች ጎጂ ድርጊቶችን ለመከላከል ያደረጉትን ውይይት በተመለከተ የተወሰነውን ክፍል ለእናንተ ማቅረባችን ይታወቃል። እንግዲህ ይህ በአንድ ክልልና በአንድ አካባቢ ወይም በአንድ ወረዳ የሚቆም አይደለም። በሌሎችም አካባቢዎች መሰል የሆኑ ውይይቶች ይካሄዳሉ። ከእነዚህ መካከል ባለፈው ሳምንት እንደጠቆምናችሁ በዳሎቻ ወረዳም እንደዚሁ ተጽዕኖ ፈጣሪ ሰዎች፣ የሃይማኖት አባቶች፣ ባለድርሻ አካላትና የተለያዩ የማህበረሰብ ክፍሎች በተጨማሪም የአድማጭ ቡድን አባላትም በዚህ ውይይት ላይ እየተሳተፉ የተለያዩ ሀሳቦችን ያነሳሉ። ለዛሬም እንዳለፈው ሳምንት ሁሉ የሃይማኖት አባቶች ያደረጉበትን የውይይት ክፍል ነው በዛሬው ፕሮግራማችን ለእናንተ የምናቀርበው። እንድትከታተሉት በአክብሮት እንጠይቃለን።
አልኪናኔ መልክ የህይወት ጉዳይ ነው። አሁን የህይወት ጉዳይ እኛ የነበርንበት ጊዜ ያልነበረ ነገር ነው። ይሄ እኛ የምናወራው ነገር አሁን የተለያዩ ቴክኖሎጂዎች ከመጡ በኋላ ከተለያዩ አገሮቹ የሰውን ህይወት የሚታደጉ ዶክተሮች፣ ተመራማሪዎች በተለያየ ጊዜ ተፈጥረዋል። የሴት ልጅ ግርዛት የሚለው ህይወት የሚያጠፋ መሆኑን ሳናቅ እኛ የነበርንበት ነው። እንደ ሃይማኖትም አድርገን የወሰድነው ነገር ነበር። ብዙ ጊዜ በዚህ ጉዳይ ተነሱ እንገናኛለን። እኛም ተከራክረን አይሆንም ይሄን ነገር ለምን አመጣችሁ የሚሉም ጊዜ ነበረ። በኋላ ብዙ ተመራማሪዎች፣ ብዙ ዑለማዎች፣ ብዙ የሃይማኖት አባቶች እስከ ውጭ ድረስ ተደዋውሎ ይሄ ነገር አደጋ የሚያመጣ መሆኑን ተማምነንበት፣ ከሃይማኖትም የተያያዘ ነገር መሆኑን ተማምነንበት መቅረት አለበት በሚለው ስምምነት ወስደናል። ተሰማማን። ሁሉም ሰው የተለያዩ አገሮችም አረቦች አገሮችም የተደዋወሉበት ጊዜ አለ። አዲስ አበባ ያሉ ምሁራን ዑለማዎች ተሰብሳስቦ ይሄ ከሃይማኖት የተያያዘ ነገር አይደለም፣ በሃይማኖትም ቢያያዝ ህይወት የሚያጠፋ ነገር መተው ይቻላል በሚለው ስምምነት ተደርጎ አሁን የኛ ወረዳ ከገቡ በኋላ እኛ አሁን እኔና መምሬ ብዙ ጊዜ የተለያዩ ስብሰባዎች ሄደናል። አሁን ጥሩ ደረጃ ነው ያለነው ይመስለኛል። በየቀበሌው ይሄ ነገር ሁሉም ሰው የህይወት ጉዳይ መሆኑን አላመነም፣ ተማምነናል። ይሄ ነገር ምንድን ነው? አሁን ግርዛት ከቀረ በኋላ ያልተገረዘች ልጅ በወሊድ ጊዜ ምንም ያልተቸገረች መሆኑን በአይናችሁ አያችሁ አላችሁ አለን አይደለ? ችግር ያልደረሰ ያን ችግር ደግሞ መተው ይቻላል በሚለው ተስማምተናል። አሁንም በየቀበሌያችን እኔ የመጣሁት አሁን ከኢቦቲ ሮራ ነው። የተለያየ ጊዜ ደግሞ ወረዳውን ወክዬ እሄዳለሁ። ኢቦቲ ሮራ ላይ ያልተገረዙ ልጆች የተሸለሙበት ጊዜ አለ። ተሸልመዋል። ያልተገረዙ ሰምታችኋል። የተለያየ ስብሰባ ነግሯቸዋል። ሞዴል ተብሎ ኢቦቲ ሮራ ተወርዶ አሁን ይሄ ነገር መቅረት አለበት የሚባለው ፊት አሁን የተፈታተነን ነገር ምን ነበር? ሃይማኖት ነበር። ከሃይማኖት ተያይዞ ነበር የሚፈታተነን። አሁን ያልተገረዘች ልጅ ጦሃራ አይደለችም ምናምን የሚለው ነገር በሱ ብዙ ተወያይተን አስቀርተናል። አሁንም እንዲቀር የቀረውም ነገር እንዲቀር ትግል እንድታደርጉ ነው እናንተ በየቀበሌ ተመልምላችሁ የመጣችሁት። ይሄ ነገር በትክክል ቦቲሮራ ሙሉ በሙሉ ይቀራል ተብሎ ክልሉም መጥቶ እዛ ስብሰባ ተደርጎ ሙሉ በሙሉ አስቀርተናል። የነበሩ ችግሮች ነበሩ አልፎ አልፎ እሱንም ድረስ ጨርሰን አስቀርተን ሞዴል ተብሎ ተጠርቷል። አሁን እኛ ደግሞ የምንፈልገው ሁሉም ቀበሌ ይሄን ነገር ማቆም አለበት። ሁሉም እናት ትኩረት ሰጥቶ መስራት ያለባቸው እናቶች ናቸው ለልጆቻቸው። አባት ይህንም አይን ነው። አሁን እናቶቹም በደንብ ይሄን ነገር ወስዶ እንዲሰሩ እኛም ይሄን ጥያቄ በየሄድንበት በሃይማኖት ተቋሙም በጁምዓ ሰላትም በኢድም እያስተላለፍን ነው በየጊዜው። አሁንም ደግሞ ቀጣይም እናስተላልፋለን። ተጠንክሮ መሄድ ነው። አሁን ይሄ ነገር እንደ ዳሎቻ ወረዳ እዚህ አዳራሽ ውስጥ ነው መጥተን ተነጋግረናል። ገራዦችን ያኔ ጠርተን አምጥተን ተነሱ እዚህ መምሬ ባሉበት ጉዳ በምንድን ነው መተሳሰር ያለበት? እኔ ወንድ በስተቀር ሴት ልጅ አልገርዝም ብሎ ጉዳ ገብተን መሀላ ገብተን ወጥተን ተማምነን ጨርሰን ወጥተናል። አሁንም በዚህ ልክ ነው ያለነው። እኔ በዚህ ነገር ተጠናክረን እንድንሄድ እኛም አደራ ስላለብን ለእናንተም አደራ አስተላልፋለሁ። አመሰግናለሁ።
አይነ ኮንደርኩም ፈይንደሬን ወይ እንግዲህ የሀገራችን ቋንቋ ብሔሬ ቋንቋ ነው። ፈይንደሬ እንደምን አደራችሁ ማለት ነው። እኛን ለማነጋገር የመጡ እንግዶቻችንን እንደምን አደራችሁ፣ እንኳን ሰላም መጣችሁ እላለሁኝ። እኔ ስሜ መላክ ኃይል አጉቸው ማሞ እባላለሁ። እዚሁ ዳሎቻ ተወልጄ ዳሎቻ ያደግኩ ነኝ። እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን ያው በዚህ የሕዝብ ጠባቂነት ግዴታ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስ በጎቼን፣ ግልገሎቼን፣ ጠቦቶቼን ጠብቅ ብሎ እንዳስተማረው እነኚህ በበግ በግልገል በጠቦት የተመሰሉት ከአዋቂ እስከ ወጣት፣ ከወጣት እስከ ሕፃናት ያሉትን ሰዎች ጠብቅ ነው። እንደዚያ የመጠበቅ ኃላፊነት፣ የማስተማር ኃላፊነት፣ ከመጥፎ አስተሳሰብ የመውጣት ኃላፊነት፣ ትምህርት የማስተማር ኃላፊነት ከኛ ይጠበቃልና በዚህ ጉዳይ የህፃናት በሴት ልጅ ግርዛትና ህጋዊ ባልሆነ ጋብቻ ተጠልፎ የመውሰድን ስርዓት ለማስተማር ብዙ ጊዜ ሰልጥነናል፣ ብዙ ጊዜ ተምረናል። ቅድም ሸዋጆ እንዳሉት ብዙ ጥረናል፣ ብዙ ተነጋግረናል። እስከ እድር ድረስ ወርደን አስተምረናል። እንደ ቤተ ክርስቲያን መድረክ አለን። እሑድ ቀን እንገናኛለን፣ ክብረ በዓል እንገናኛለን። በክብረ በዓልም እንደ መጽሐፍ ቅዱስ ነው የምንነግራቸው። በመጽሐፍ ቅዱስ ሴት ልጅ ትገረዝ የሚል የለም። ከዘፍጥረት አንስተን እስከ አሁን ሐዲስ ኪዳን ድረስ ያልተጻፈ ጉዳይ ነው። አባቶቻችን እናቶቻችን በተለምዶ ዝም ብለው ያመጡት ስርዓት እንጂ ይሄ ተጽፎ ለነቢያት ለሐዋርያት የተሰጠ ሕግ አይደለምና ግርዛት ለወንዶች ግርዛት እንኳን የተጀመረው ከአብርሃም ነው። አብርሃም ጌታ ብዙ ጊዜ የተነጋገረ ትልቅ ነቢይ ነውና እሱ ሸለፈትህን እሱም በስንት ዓመት እድሜው ነው? ወደ 80 ዓመት በሚሞላ ጊዜ ነው። እዛን ጊዜ ሳራ ነበረች። ሳራ አልተገረዘችም። መነሻችን ይህንን የማሳመኛ ነጥባችን ይሄ ነው። እዚህ በዳሎቻ ከተማ እንደኔ ጥሩ ለውጥ አለ። እስከ እድር ድረስ ገብተን ገራዦችን ራሳቸውን ቅድም ሸዋጆ እንዳሉት ገራዦችን ራሳቸውን አቅርበን ከአሁን ጀምሮ አይደለም ሴቷን ቀርቶ ወንዱን በምላጭ እንዳይገረዝ ሐኪም ቤት አለ፣ ሐኪም ቤት እየሄደ እንዲገረዝ የሚል መመሪያ ሰጥተናል። አሁን ወንድ ራሱ ሕፃን በተወለደ በ7 ቀኑ ጤና ጣቢያ ሄዶ ነው የሚገረዘው። ይህም በደንብ ተከታትለን ጥሩ ውጤት የደረስንበት አካሄድ አለ። እንቀጥልበታለን። ምናልባት በድብቅ የሚሰሩ አካላቶች ካሉ እነኛንም አሁንም ቀጥለን እንከታተላለን፣ እናስተምራለን። ኃላፊነት አለብን፣ ግዴታ ነው። በወጣትነት እድሜው ህጋዊ በሆነ ጋብቻ በእሷ ፈቃደኝነት፣ በራሷ ፈቃደኝነት ድሮ ተጣልፎ የሚኬድ ነበር። አሁን ግን ያ ቀርቷል፣ እኛ ጋር የለም። ሁለቱ በመጀመሪያ ይተዋወቃሉ። ሽማግሌ ሲላክ ሁለቱ ተፈቃቅደዋል ወይ ነው አሁን ዛሬ የምንለው። ያን እንደገና ሄደን አጥንተን ትክክለኛ መሆኑን ካረጋገጥን ከዛ በኋላ የጋብቻው ስነ ስርዓት እንዲፈጸም እናደርጋለን። እግዚአብሔር የተመሰገነውን ዛሬ እንደው ነይ ልጥለፍሽ እንዲህ አላግባብ ላድርግ የሚል ነገር በዚህ በእኛ በዳሎቻ በከተማው አይደለም እስከ ወረዳው በሙሉ ነፃ ሆነናል የሚል ግምት አለን። ጨምሮ አያምጣብን። እኛ አሁንም ቢሆን ተከታትለን እንሰራለን። ይሄ ወደኋላ የሚያሰኝ ነገር አይደለም እና ይህንን የሰው ሕይወት ለማዳን ከህግ ውጭ የሚሆኑትን ለመከላከል እናንተ ማድረግ የሚገባችሁን ነገር እየተከታተላችሁን አይዟችሁ እያላችሁን እኛም እግዚአብሔር እድሜያችን እስካቆየ ድረስ የሚያስተኛ ጉዳይ አይደለም። የሰው ሕይወት ነው፣ የሰው አካላት ነው። ሲፈጥራት ሴቷን እኮ ራሱ ፈጣሪ አሳምሮላት የወጣችውን ያን አካሏን መንካት ማለት ያልተፈቀደ ስርዓት ነው። አሁንም ሌላው አካል እንዲያዳምጡ ነው የምፈልገው። ሴት ልጅ ትገረዝ የሚል በመጽሐፍ ቅዱስ የለም። ሴት ልጅ ትጠለፍና ታግባ የሚል ነገር የለም። የተሳሳትኩት ካለ ይቅርታ ጠይቃለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
ያላለቀ ጉዞ።
ስሜ አሰንብሴራ ዱቤ ጎደባሞን። ያው ይታይ ይሄ ነገር ያው ቆይተነበታል። ብዙ ሰው ደግሞ ስራ ላይ አውሎታል። ያው ጎደሎ ነገር አይጠፋም። ዛሬ ደግሞ እሱም ደግሞ ጋር አሁን ፊት ልክ ዳሎቻ ወረዳ በሙሉ ይጠራ ለሚል ነገር ነበረ፣ ለግርዛት ማለት ነው። እስከ ሽልማት ነበረ በሚገረዝበት ቦታ የተሸለመ የተጫወተ ያ በይፋ አገር ተሰብስቦ ነበረ። ይሄ ነገር እንደ ሸሪያም ሲከራከሩበት ክርስቲያን ሙስሊሙም ሁሉም ተጨምሮ ሽማግሌ ተጨምሮ የቀበሌ አመራር በየዘርፉ ማለት ነው ብዙ ደረጃ ተደርሶበታል። ጋብቻም እንደዚሁ ሴት ልጅ ገበያ አትውጣበት የሚል አንዱ ይለምናታል፣ አንዱ ይጠልፋት ነበር። ይሄ ራሱ በስምምነት በአሁኑ ጊዜ እንደቀረ ነው። ይሄን ያህል በሱ በኩል ብዙም አልፎ አልፎ ምናልባት ተስማምቶ ወስዶ መልሶ የመካድ ነገር ነው አሁን በአሁኑ ሰዓት አብዛኛው ያሉት ያ እንጂ ያለሷ ፍቃድ ወስዶ ክርክር፣ ጭቅጭቅ ይህን ያህል ስሙም አይወራም። በስብሰባም ከተወራ በኋላ ወደ ድብቅ ገባ። ከድብቅ ከተገባ በኋላ ተሰበሰበ፣ ቀበሌም ድረስ ተጠራ። ገራዦቹም እንደ ቅድም ቃለ መሃላ ገቡ እንደተባለው ከቀበሌ ጀምሮ ስውሩ ነገር እንዲጠፋ መድረክ ላይ መጥቶ ቃለ ጉባኤ ተገባ፣ ማላ ተሰጣቸው። ከዛ በኋላ እንኳን በድብቅ ሁሉም በየጎጥ በየሰፈሩ ገብቶ ማለት ነው ይህን ነገር እርስ በርሱ ተጠባበቀ። ሲጠባበቅ እስከ መቼ ልንጠባበቅ ነው በሚል በእድርም በምንም ውይይት ጀመረ። በቃ ምንድነው ጥቅሙ፣ ምንድነው ጉዳቱ የሚለው ከዛ ጋር ተነስቶ ሁሉም ወደ መተማመን ደርሶ ማለት ነው። አሁን የት ቦታ አለ? ሁለት አባቶቻችን የተናገሩ ነገር አለ። ምንድነው? ልክ ልጆች ይሄ ነገር ለምን ይፈጠራል ተብሎ ስህተት ባለበት ቦታ ለማረም ትምህርት ቤት በኩል ልክ ግልጽ እንዲሆን ማለት ነው። ተደብቆ የተሰራውም አልተደበቀውም ግልጽ ይሆናል። ምክንያቱም እዛ ጋር የቀረ ነገር ካለ መሄድ እንጂ ከቀበሌ ጀምሮ ስለሱ ማይነሳበት ደረጃ ነው ያለው እኔ እስከማውቀው ድረስ ማለት ነው። እንደገና ሌላውን ሁሉ ለማስተማር ኤቦ ላይ ተጠርቶ ማለት ነው መስራት የሌለበት የሚሰራም ተደብቆ ከሆነ እንዲወጣ ስር ለስር ተሰዶ ሰላም የሰፈነበት ልጅ መብቷ ተከብሮ የፈለገችበት ብትሆኑበት ደረጃ የተደረሰበት ሁኔታ ነው። እኔ እስከማውቀው ድረስ የቀረም ነገር ካለ ከትምህርት ቤት ጀምሮ አሁኑ የውስጥ ለውስጥ ስራ ገብተን ሁላችንም ብንሰራ የቀረበት ቦታ ካለ እዚህ አደባባይ ላይ ተመካክረን ሄደን አሁንም የማይጠቅሙ ነገሮች የሚቀሩበት የቀሩም ያልታወቁም ነገሮች ካሉ እንዲቀሩበት፣ ምክንያቱም ሃይማኖት ያላዘዘው ነገር ከሆነ መደረግ የለበትም ነው። በቃ ወደዛ ደረጃ ድረስ የተደረሰበት ስለሆነ በአሁኑ ጊዜ ከፍተኛ ለውጥ አለ ብዬ ነው የሚገምተው። አመሰግናለሁ።
የመጀመሪያ ልጄ ሲገርዝ ማለት ነው። ይሄ ጎጂ ባል ሁለት ነገር ነው ጎጂነት የነበረው። መጀመሪያ 5 አህያ እህል አስፈጭቼ ማለት ነው ገርዣታለሁ። መጀመሪያ ጊዜ አገር ነው የጠራሁት። በቃ ሰርግ ነበር። አንድ ሰርግ የሚባለው እሱ ነበር። ግርዛት ነበር። የሚያልቀው በጀት ልክ አልነበረው። ሻሜታ የሚባል ነገር የሚሰራ ነገር ነበር። እሱ ተሰርቶ እስከ 5 ሳምንት ድረስ ሲጠጣ ሲበላ ያሳለፍንበት ጊዜ ነበር። በኔም እድሜ ማለት ነው። እንኳን እርሷቸው እንኳን ተውና ጎጂነቱ ሁለት ነበረ። ያኔም ራሱ አሁን ሲሻሻል መጥቷል። ሰው ያወቅ እያሰበ ቀስ በቀስ ትምህርትም የተሰጠ የቀነሰ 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 እንደዚህ ትምህርት ሲሰጠው ጎጂነቱን እኔ መጀመሪያ አንድ እህቴ ነበረች። ገራዡ ምን አደረገ መሰላችሁ? ድሮ ማለት ነው መርፌ የሚባል ነገር ነበር። በእኛ መርፌ ቁልፍ ይባላል። በመርፌ ተወግቶ ነው ይሄ ተንጠልጥሎ የሚያዘ ነበረው። በመርፌ ተሲቦ ወጥቶ ነበረ የሚገረዘ ነበረው ተጎልግሎ ማለት ነው። ያቺ ልጅ ደም ፈሷት ማለት ነው ሕይወቷን አጣናት። ያኔ በእኔ እድሜ ነው ያየሁት። በጣም የሚገርም ነገር ነው። አልሐምዱሊላህ ይሄን ሁሉ አልፈን ማለት ነው። አሁን ስልጠናው ገብቶት ሰው ትቶታል ይሄን ጉዳይ። እንደዛ ሲባል ምን ማለት ጀመረ ሰው? ትንሽ በሸሪያ ኃይል ትንሽ ነገር መቆንጠር አለበት የሚል ጀመረ ሰው። ያም ራሱ አሁን የለም። በየጊዜው እኛም በስብሰባ ስልጠና የሰጣን መመሪያ የሰጣን በቀበሌ ደረጃ ማለት ነው። አልሐምዱሊላህ ቀንሷል። አሁንም መቀጠል አለበት። ንብረቱ እንዳለ ሆኖ አሁን ህይወት ነው የሚቀጠፈው። ሴት ልጅ ኃይሏ ይቀንሳል ከተገረዘች ኃይል የላትም። ስለዚህ ይህንን በየደረስንበት እኛ ስልጠና ሰጥተን ያለም የቀራም ካለ ምናልባት የቀራም ካለ የማስቀራት ሂደት እኛ እንሄዳለን፣ እናስተምራለን። ቅድም ሸዋዦ አንስቶታል። ምናልባት በጽሁፍ ተደግፎ በየትምህርት ቤቱ በየልማት ቡድኑ የላወቁትም ሊኖር ይችላሉ። አንቦ እንዲረዱ በጽሁፍ ቢዘጋጅ ጥሩ ነው። እኛ ለቀጣይ ያለም ነገር ከሆነ ተደብቆ ተደብቆ አንዳንድ የሚናደርጉ ነበረ። አረፋ ሲመጣ እንዳይታወቅ ያደርጉ ነበር ገራዢዎች። ወንድ ልጅ አልተከለከለም። ወንድ ልጅን እከለክሉና ሴት ልጇን በቃ ሰው በሌለበት ሰዓት እንደዚህ ማድረግ ጀመሩ። አልሐምዱሊላህ ይሄም ቀርቷል። አሁን በተቻለን መጠን አሁን ይህንን ማስቀረት አለብን፣ ማስተማር አለብን። የቀራም ነገር ካለ ቀጣይ ይኸው ትምህርትም እንወስዳለን፣ ዝግጁ ነን ይላል እኔ።
ስሜ መሐመድ ሀሰን ይባላል። የመጣሁት ከኤቦ ትሮራ ቀበሌ ነው። እንደ ኤቦ ትሮራ ቀበሌ ያው የሴት ልጅ ግርዛትና ያለ እድሜ ጋብቻ አስመልክቶ በሰፊው ስራ የተሰራበት ቀበሌ ነው። እንደኛ አካባቢ ከዚህ ከግርዛት ጋር በተያያዘ በወሊድ ሰዓት በፌስቱላ ተጠቂ ሆና አንድ እህታችን ለሶስት ጊዜ ኦፕሬሽን የተደረገችበትና ከአመት በላይ ቤተሰቧ እሷን በማስታመም የተቸገረበት ያጎታችን ሚስት ናት ታሪክ አለ። እንደገና ደግሞ እንደ ቤተሰብም ደግሞ እኔ እህቴ ያለ እድሜዋ ጋብቻ መስርታ በወሊድ ሰዓት መውለድ አቅቷት በጣም የተጨነቅንበትና በኦፕሬሽን እንድትወልድ የተደረገበት ሁኔታ አለ። ብዙውን ጊዜ ማህበረሰባችን ያው እየተሰራን የተደረገን ነገር ሲያይ የሚያምንበት ሁኔታ አለ። እኛም ለስራችን አጋዥ የሆነው በየሰፈሩ እየተሰሩ ያሉ እየደረሱ ያሉ ጉዳቶችን ቀጥታ በማሳየትና የከሊት የከሌ ልጅ የከሌ ባለቤት የሚለውን ነገር በመውሰድ ነው የተሻለ ስራ የሰራ ነው። የቦትሮራ ያው በዚህ ዘርፍ ትንሽ የተሻለ ቀበሌ ተብሎ የሚወሰድ ነው። ሞዴል ተብሎ ነው የሚወሰደው።
አሁን ያለ እድሜ ጋብቻ 100% የደረሰ ቀበሌ ነው። ግርዛትም በዛ ልክ ከ80% በላይ የቆመበት ቀበሌ ነው። ለዚህ ሁሉ ደግሞ አጋዥ የሆነው ስራ ምንድን ነው? ለሌሎችም ልምድ እንዲሆን ብዬ ነው ማንሳት የምፈልገው። የጋራ ስራ መስራት፣ የተቀናጀ ስራ በመስራት ነው ውጤቱ ሊመጣ የቻለው። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቱን፣ ሴቶች በማሳተፍ ስራዎች ተሰርተው ጥሩ የሚባል ውጤት የመጣበት ሁኔታ አለ እና ከአሁን በኋላ እኛ በተቻለ አቅም የቀረና 20% እንኳን 100% ለማድረስ እየሰራን ያለንበት ሁኔታ ነው ያለው። ከኢኮኖሚም ጋር ቅድም ተነስቷል። ግርዛቱ ጉዳቱ እንዳለው ነው። ከኢኮኖሚ አንጻርም ሰፊ የሆነ ችግር የነበረበት ማህበረሰባችን ያሌለውን ተበድሮ ለዚህ ዝግጅት በሚል እዳ ውስጥ ገብቶ ሁላ የሚደግስበት እና ማህበረሰቡን ጠርቶ የሚያበላበት ሁኔታ ነበረ። ይሄ ራሱ በጣም የተሻለ ለውጥ የመጣበት ነው። ከአሁን በኋላ እኛ እንደ ቀበሌያችን ያለውን ልምድና ተሞክሮ ወደ ሌሎች ቀበሌዎች በማስፋት የበለጠ ስራ ለመስራት ዝግጅት ላይ እንገኘው። አመሰግናለሁ።
አድማጮች፣ እንግዲህ በዳሎቻ ወረዳ የሃይማኖት አባቶች ከሌሎቹ የማህበረሰብ ክፍሎች ጋር ያደረጉትን ውይይት ክፍል ነው ያቀረብንላችሁ። ወደፊትም እንደነዚህ አይነት ውይይቶች ለመማር ማስተማሩ ይጠቅማሉና Population Media Center ኢትዮጵያ የሚያደርጋቸውን ውይይቶች እንዲሁ ለእናንተ መልሰን እናቀርባለን። ለዛሬው በዳሎቻ ወረዳ ከተካሄደው የውይይት መድረክ የሃይማኖት አባቶች ያደረጉትን የውይይት ክፍል ነበር ለእናንተ ያቀረብንላችሁ። አሁን ደግሞ እስቲ ሙዚቃ ጋብዘናችሁ እንመለስ።
ያፍቶ ባሬዳ ያፍቶ ስጃም ቀልቤ ሰረክታን እንዜት ልማ ያፍቶ ባሬዳ ያፍቶ ስጃም ቀልቤ ሰረክታን እንዜት ልማ ተነሽ ባሬዳ እስና ስንተራም ይሻው ተራከምና እንደፋየም አያም ያርጴ ገባ ያይኩተሬ ቀልቤ ወሰታያን ጉቤ ብቸቀሬ ሰባ ብሻመርካ ሊያ ወልኩይ መካ አዱኮ ከዱኮ ኦናን የደልዋካ ሰባ ብሻመርካ ሊያ ወልኩይ መካ አዱኮ ከዱኮ ኦናን የደልዋካ ሰላም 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 ሰበው ወያ ሰላም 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 ሰበው ወያ ሰላም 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 ሰበው ወያ ሰላም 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 ሰበው ወያ ሰላም ያፍቶ በሬዳ ያፍቶ ስጃም ቀልቤ ሰረክታን እንዜት ልማ ያፍቶ በሬዳ ያፍቶ በሬዳ ያፍቶ ስጃም ቀልቤ ሰረክታን እንዜት ልማ።
ሙዚቃውን ሰምተን ተመልሰናል። አድማጮች፣ አሁን ፀሐይና በረዶ ተከታታይ ድራማ የሚቀርብበት ሰዓት ላይ እንገኛለን። እንደምታስታውሱት ፀሐይና በረዶ ክፍል 25ን ባለፈው ሳምንት እንደተከታተላችሁት ጥሩዬ እንግዳን ለማቅረብና ጸቡ እንዳይባባስ ጸቡን ለማስቆም ስትል አንድ መላ ፈጥራለች። ይኸውም እነ እንግዳን ጸበል ቅመሱ ብላ ወደ ቤታቸው ለመጋበዝ ነው ያሰበችው። በሀሳቧ መኮንንና እመቤት ተስማምተው ልጠራቸው ወደ እነ እንግዳ ቤት ሄዳለች። እንግዳም አንመጣም ብሎ ብዙ ቢያንገራግርም በኋላ ላይ ግን የጥሩዬን ጥሪ ባይፈልገውም ተቀብሏታል። ለፀሐይ ግን ቶሎ ቡና ጠጥተን እንወጣለን ሲል አስጠንቅቋታል። ግብዣው ላይ ወይም ጥሪው ላይ ይሄዱ ይሆን? ክፍል 26 ፀሐይና በረዶ ይቀጥላል።
እሺ ውዷ ባለቤቴ፣ ጥሪሽ እንዴት ነው? ተሳካልሽ?
አዎ ተሳካልኝ ሞክዬ፣ ተመስገን። እንመጣለን ብለዋል።
እሱም እመጣለሁ አለ?
አዎ እሱን ነው ያናገርኩት። እሷ ውስጥ ነበረች እንደውም።
ይገርማል። ቆይ ምን ብትዩ ይሆን እንደው እሺ ያለው?
ነግሬሃለሁ እኮ ሙክዬ፣ በትዕግስት ከቀረቡት እንኳን ሰው ጅብም ከሰው ይጠጋል ብዬ ነበርኩ።
አይ ጥሩ እንግዲህ መምጣቱንስ ይምጣ። ግን ከመጣ በኋላ ምን ብለን ልናወራ ነው? ቆይ አሁን ቆይ
ወይ ሞክዬ፣ ግድ የለም ዋናው ይምጣ እንጂ የሚወራው ወሬ እኮ አይጠፋም። የባጤ ቆጡንም እያነሳን ቢሆን እንጫወታለን።
እንግዲህ ይቅናሽ ሚስቴ። እኔና እሱ ግን በምንም ጉዳይ ላይ የምንግባባ አይመስለኝም።
እንዴ ተው እንጂ ሞክዬ፣ እንደዚህ አይባልም። በጎ በጎ ማሰብ ነው የሚሻለው። ምን ሆነ ነው?
እኛማ በጎውን አስበን ቤታችን ድረስ ጠርተነዋል። ዋናው ነገር እሱ በጎውን አስቦ መምጣቱ ነው።
ይኸውልህ ሞክዬ፣ ዋናው ኃላፊነት ያለው ግን ተጠሪው ጋር ሳይሆን ጠሪው ጋር ነው። እሺ፣ ስለዚህ አደራ የማያግባባችሁን ጉዳይ እንዳታነሳ ሞክዬ።
ኧረ እኔ ምንም አላነሳም። እሱ አያንሳብኝ እንጂ እኔ ለምን አነሳበታለሁ?
ወይኔ ጉዴ!
ምን ነው?
መጡ መሰለኝ ሞክዬ።
እንዴ ታዲያ ምን አስደነግጥሽ?
አይ ቡናውም ሳይፈላ መጡ ብዬ ነው። እንደዚህ ቶሎ የሚመጡ አልመሰለኝም ነበረ።
እና አሁን ታፊያዋለሽ? እንደ ማንኛውም እንግዳ ተስተናግደው ይመለሳሉ። በቃ አንቺም ጓዳሽ ግቢ፣ እኔ በሩ ልክፈት።
እሺ አደራ። እሺ ሞክዬ፣ እንደው ፊትን ፈካ አድርገው። እሺ ሞክዬ፣ እንደው አደራ ፊትን ፈካ አድርገህ ተቀበላቸው።
እሺ ደህና ዋላችሁ።
ደህና ዋልክ።
ደህና ውያለሁ። ኑ ግቡ ግቡ። ነይ ግቢ ግቢ እህቴ።
ሰውዬ ራሷ ትገባለች። ግፊ አያስፈልጋትም። ግቢ።
ግቡ፣ ተቀመጡ። ጥሩዬ ጓዳ ሆና ነው። ጥሩዬ።
ውይ መጣችሁ፣ እንኳን ደህና መጣችሁ። እባካችሁ ተቀመጡ ተቀመጡ። ይኸው ቡናም እየፈላ ነው። ሁለታችሁም ትጠጣላችሁ አይደል?
አዎ እንጠጣለን። ልንጠጣ መሰለኝ የመጣ ነው።
እሺ እሺ፣ በሉ እስከዚያ ድረስ ይሄንን ባፋችሁ አድርጉ።
አያይ ምንም አያስፈልገንም። ቡና ለመጠጣት ብቻ ነው የመጣ ነው።
እሺ አንቺ ያዢ ያዢ፣ እስኪ ይችን ትንሿን ያዣት።
አያይ እሷም ይቅርባት፣ ቡና ነው የምጠጣው
ነው። እሺ በቃ ተጫወቱ። እንግዲህ ቡናውን ላፍላላችኋ። እንዴ ተጫወቱ እንጂ ተጫወቱ ባካችሁ። ዝም አላችሁ እኮ።
እየተጫወትን እኮ ነው።
አይ ምኑን ተጫወታችሁት? ያው ልንጨዋወት አይደል የተገናኘ ነው። እንዴ ሞክዬ ምን ሆነን አጫውታቸው እንጂ ዝም አልክ እኮ።
እሺ እሺ፣ እንዴት ነው ታዲያ ሰፈሩን እየለመዳችሁት ነው?
ምንም አይል እየለመድነው ነው።
ሰፈራችንማ በጣም ጥሩ ሰፈር ነው፣ ትወዱታላችሁ። ያው ሰሞኑን ውሃ ከመጥፋቱ በቀር እኮ ምቹና ሰላማዊ ቦታ ነው።
ምቹና ሰላማዊነቱን እንኳን እንጃ።
ያው አዲስ ስለሆናችሁ ነው እንጂ ትወዱታላችሁ።
እሱንም እንጃ እንግዲህ ወደፊት የምናየው ይሆናል።
ትለምዱታላችሁ፣ አይዟችሁ። እኛም እናላምዳችኋለን አይደል እንዲህ ሞክዬ?
እናንተማ በደንብ እያላመዳችሁን እኮ ነው። በግድም ቢሆን እያላመዳችሁን ነው።
በግድ አልከው?
አዎ በግድ እንጂ በውዴታ አይደለም። ይኸው ከመጣ ቀን ጀምሮ በውዴታ ያወራነው ገና ዛሬ ብቻ ነው እንጂ ሌላ ቀንማ በግድ አይደለም እንዴ በራችንን ልትገነጥሉብን የምትደርሱት?
ያው እሱም እኮ ለመተዋወቅና ደህንነታችሁን ለማወቅ ስንል ነው እንጂ ለሌላ ጉዳይ እኮ አይደለም።
እና በር እየገነጠሉ መተዋወቅ አለ እንዴ?
አይ እኛ የማንንም በር አልገነጠልንም። በስርዓቱ በር አንኳኩተን ያናገርናችሁ።
እና በእኩለ ሌሊት የሰውን በር ማንኳኳት የሰውን በር ከመገንጠል አይተናነስም ብለህ ነው?
አይ ለነገሩ ጥፋቱ የእናንተ ሳይሆን ያከራዩ እኮ ነው እንዴ። እሱ ቤቱን ማከራየቱን ቀድሞ ቢነግረን ኖሮ እናንተንም ግራ እናጋባም እኛም ግራ እንጋባም ነበረ።
አይ ግራ ያጋባችሁን እንደሆነ ማመናችሁም ትልቅ ነገር ነው።
እኛ እናንተን ግራ አላጋባናችሁም። እውነቱን እንነጋገር ከተባለማ በሰላም የምንኖረውን ሰዎች ድንገት መታችሁ ግራ ያጋባችሁን እናንተ ናችሁ።
ሞክዬ እንትን መቆንጠጫዋን አቀበለኝ እስኪ ሞክዬ።
እንጂ ያዥ።
አመሰግናለሁ። እሳቱን ልቆስቁሰው ብዬ እኮ ነው ሞክዬ።
እሳቱማ ተቆሰቆሰ እኮ። እሳቱ ተቆስቁሷል። መቆስቆሻ አያስፈልገውም።
አይ ያው ቡናው ቶሎ እንዲፈላላችሁ ብዬ እኮ ነው።
አዎ ቶሎ ቶሎ ብታፈይው ይሻላል እንጂ ከአንቺ ቡና ቀድሞ ደሜ እየፈላ ነው።
የእኔም እንደዛው
ነው።
እንግዲያውስ ቡና ይቅርብና፣ ቡናውም ይበቃናል። በቃ ትንሽ።
እንዴ ቡናውን ሳትጠጡ?
አይ ጠጣን እንጂ በደንብ አድርገን ጠጣን እኮ ዘለፋውን። በይ ትንሽ ትንሽ ውጭ አንቺ ፀሐይ፣ አንቺ ነሽ ደህና የተከበርኩትን ሰውዬ ያስደፈርሽኝ። በይ ውጪ፣ በይ ውጪ እንሂድ። ደህና ዋሉ።
አድማጮች፣ የዛሬው ፀሐይና በረዶ ድራማ በዚሁ ነው የሚያበቃው። የድራማው ጸሐፊ ቤዛ ኃይሉ ስትሆን የተጫወቱላችሁ እንደ መኮንን ሲሳይ አማረ፣ እንደ ጥሩዬ ሩታዬ፣ እንደ እንግዳ ደግሞ ሲራጅ ተካ ነው። ሳምንት ክፍል 27 ይቀጥላል። አድማጮች፣ የዛሬው ፕሮግራማችን በዚሁ ነው የሚያበቃው። አብራችሁን በመቆየት ፕሮግራማችንን ስለተከታተላችሁልን እጅግ አድርገን እናመሰግናለን። ሳምንት በሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስርዓቶች ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል። ያላለቀ ጉዞ።